ከመስከረም 26 እስከ ኅዳር 6 ባሉ አንድ ቅዳሜ ማታ ከ3 ሰዓት በኋላ ማኅሌተ ጽጌን ለመቆም ወደ የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን እየሄድኩ ነው። መንገዱ ጭር ብሏል። አንድ ሱቅ ላይ ግን ደንበኛ ወይም ገዢ ቆሞ ነበር። እኔ መንገዴን እየቀጠልኩ ነው። ድንገት ደንበኛው ቀጥ ብሎ ወደ እኔ መጣና አባ ይባርኩኝ አለኝ። ካህን አይደለሁም አልኩት። በለበስኩት ነጠላ ጋቢና በእጄ የያዝኩት የጸሎት መጽሐፍ ወደ ቤተ ክርስቲያን እንደሚሄድ አውቆ ነው። አውቃለሁ አለኝና ወደ የትኛው ቤተ ክርስቲያን ነው የምትሄደው? ጠየቀኝ። መለስኩለት። እባክህ ልሸኝህ አለኝ አዲስ V8 መኪና እያሳየኝ። ብዙም ሩቅ ስላልሆነ በእግሬ ነው የሚሄደው አልኩት። ግለሰቡ የጠጣ ይመስላል። በእርግጥም የመጠጥ ሽታ ሸቶኛል። በእጁ ፓኬት ሲጋራ ይዟል። ከሱቁ ሲመጣ ከፓኬት ውስጥ አንዱን አውጥቶ ከንፈሩ ላይ አድርጎ ነበር። ሲቀርበኝ በጣቶቹ መሃል ያዘው። ምልከታዬን አስተውሎ ነው መሰለኝ የያዘውን ሲጋራ በሙሉ ጣለና በእግሩ ረገጠው። አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ልትል ነው አይደል? አለኝ። ከዚህ ንግግር በኋላ ስካሩ ሙሉ ለሙሉ ሲጠፋ በግልጽ ይታያል። ሁሉንም የመኪናውን በሮች ከፈተና እንዲናፈስ ፈልጌ ነው፣ በሲጋራና በመጠጥ ሽታ የታጠነ መኪና ውስጥ እንዳትገባ አለኝ። በግርምት ቆምኩ። እባክህ አሁን እንሂድ። የጋቢናውን በር ብቻ ትቶ ሌሎቹን ዘጋጋና መኪናውን ለመንዳት ተዘጋጀ። በእምነት ገባውና ተቀመጥኩ። መንገድ ስንጀምር በጣም ባዘነ ድምፀት ሽሮ ሜዳ ነው ያደግኩት። ሐመረኖ ኪዳነ ምሕረት ቤተ ክርስቲያን ጽጌን በፍቅር ቆሜ ነው ያደግኩት። ለረጅም ዓመታት አክሊለ ጽጌ ብዬ ክበበ ጌራ ወርቅ ብዬ አይኖቼን ከመንገዱ ነቅዬ ወደ እርሱ ስዞር መንታ መንታ ሆነው የሚወርዱ እንባዎቹን ይጠርጋል። ምን ማለት እንዳለብኝ አላውቅም፣ መስማት ብቻ። ዲግሪን ከያዝኩ በኋላ አንድ ዓለም አቀፍ NGO ገባሁ በከፍተኛ ደሞዝ። በቃ ከቤተ ክርስቲያን ጋር ተለያየሁ። አልሳለም፣ ኪዳን አላደርስ፣ አላስቀድስ፣ አላድር፣ አላነግስ፣ ከሀገር ሀገር መዞር፣ ከጓደኞቼ ጋር መጠጣት፣ ሲጋራ ማጨስ። ይኸውልህ ሚስትና ልጆች እያሉኝ ነው እዚህ ያገኘኝ። የመጠጥና የሲጋራ ጓደኞች በልጦብኝ ነው ያገኘው። ውስኪያቸውን ይዘው እየጠበቁኝ ነው። ያለቅሳል፣ እንባዎቹን ይጠርጋል፣ ግን በስርዓት ረጋ ብሎ ይነዳል። መናገሩን ይቀጥላል። ተረጋግቼ ማሰብ አልፈልግም። ምክንያቱም ከተረጋጋው ልጅነቴን ማሰብ እጀምራለሁ። ልጅነቴን ማሰብ ከጀመርኩ ቤተ ክርስቲያንን ማሰብ እጀምራለሁ። ደጀ ሰላሟን ማሰብ እጀምራለሁ። መቅደሷን ማሰብ እጀምራለሁ። የዕጣኑን ሽታ ማሰብ እጀምራለሁ። ማልቀስ እጀምራለሁ። ፍቅሯን አስባለሁ። የጸናጽሉ የከበሮ ድምፅ ይሰማኛል። በመሃል ሰይጣን ይመጣና እውነቴን ነው ስጠራው ነዋ የሚመጣው። ለጓደኞች ደውል ይለኛል። በመጠጥ ራስን ደብቅ ይለኛል። እታዘዘዋለሁ። ልጆቼን እና ሚስቴን ጥዬ እወጣለሁ። አሁን ወደ ቤተ ክርስቲያን ታጥፈናል። ወደ ግቢው የሚያስገባ በር ጋር ስንደርስ ቆመ። ወደ ውስጥ ለመግባት በሮቹ እየተከፈቱ ቢሆንም አልገባም። ወደ ውስጥ ገብተህ ትንሽ ቆይታ አትሄድም አልኩ፣ ሐዘኑ ተጋብቶብኝ። አልገባም፣ ግን ድሮ የሚወድሽ ልጅሽ ደጅ ቆሟል በላት አለና ሳግ ተናንቆት መሪውን ተደግፎ ድምፅ አሰምቶ አለቀሰ። ቅዱስ ጴጥሮስ ለምን እንዳለቀሰ እንዴት እንዳለቀሰ በዓይኔ ያየሁ መሰለኝ። እባክህን ግባና አልቅስ አልኩ። የቻለውን ያህል አልቅሶ እንዲወጣለት ፈለግኩ። ማን? እኔ አልገባም፣ ግን ንገርልኝ፣ አሁንም ይወድሻል በልልኝ፣ እዚህ በር ላይ ቆሟል በልልኝ አለኝ እያለቀሰ። ወረድኩ። ቅዱስ ዳዊት በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ ያለው ለምን እንደሆነ ይበልጥ ገባኝ። ሳላውቀው የእኔም እንባ መንገዱን ጀምሯል። ማን ስለሆንኩ ነው እንዲህ በፍቅር የተሸከምከኝ? አልኩ አምላኬን። በላይ ሰብ ትዝ አለኝ። በልጅነቱ የሚያስታውሳትን የድንግልን ድንቅ ስሟን ሲሰማ ከክህደት እንደተመለሰና ለመዳን ምክንያት እንደሆነችው። እናም በልጅነቱ ይወድሽ የነበረውን ልጅሽን አስቢው፣ ከልጅሽ ዘንድ አሳስቢለት አልኳት። በእግዚአብሔር ቤት በመቅደሱ ውስጥ እንገናኝ። ከፍቅር ላኮመልዛ ገጽ የተወሰደ።